ዓለም ጤና ድርጅት መረጃ በየዓመቱ ወደ 8 ሚሊዮን የሚገመቱ አዲስ የሚወለዱ ህጻናት ከአፈጣጠር ችግር ጋር እንደሚወለዱ ይጠቁማል። ከከባድ አፈጣጠር ችግር ጋር ከሚወለዱ 10 ህጻናት ዘጠኙ ዝቅተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ እንደሚወለዱም ነው የድርጅቱ መረጃ የሚያመላክተው። በኢትዮጵያ እየተስፋፋ ያለው ይህ ችግር በተመለከተ ዝርዝር መረጃ ማግኘት አዳጋች ቢሆንም የመከሰት ምጣኔው በክልልና በሀገር አቀፍ ደረጃ እየጨመረ መምጣቱን ነው የጤና ሚኒስቴር መረጃ የሚጠቁመው። የአፈጣጠር ችግር በውልደት ጊዜ የሚፈጠሩ የውስጥ ወይም የውጭ የተፈጥሯዊ ለውጦች እንደሆኑም ባለሙያዎች ይናገራሉ።
የአፈጣጠር ችግሮች በጣም ብዙ ናቸው። ዓለም አቀፋዊም ትኩረት የሚሻ ጉዳይ ነው። ከቀላል እስከ መጠነኛ እስከ ከፍተኛና ውስብስብ የሚባሉ የአፈጣጠር ችግሮች ሊኖሩ ይችላሉ። የአፈጣጠር ችግሮች external የሚታዩ፣ ያ ማለት በውጫችን የሰውነታችን ክፍል የሚታዩ፣ ለምሳሌ እንደ የላንቃና የከንፈር ክፍተት ወይም ደግሞ የእግር የቆልማማ እግር እና ሌሎችም ሊሆኑ ይችላሉ። ሌላው ደግሞ ውስጣዊ የሆኑ የሰውነታችን ክፍሎች የኩላሊት፣ ከጉበት፣ ከልብ የተለያዩ አይነት የአፈጣጠር ችግሮች ሊኖሩ ይችላሉ።
በዓለም አቀፍ ደረጃ ከአፈጣጠር ችግር ጋር የሚወለዱ ህጻናት መጠን አጠቃላይ ከሚወለዱ ህጻናት 5% መሆናቸውን መረጃዎች ያመላክታሉ። በኢትዮጵያ በተደረጉ ጥናቶች ከሚወለዱ 100 ህጻናት ሁለቱ ከዚህ ችግር ጋር እንደሚወለዱም ተገልጿል።
እንግዲህ በሀገራችን ይሄ በሰፊው የተጠና ጥናት የለም። ነገር ግን እንደ preliminary research ኦች የሚያሳዩት በሀገራችን ከ100 ከሚወለዱ ህጻናት ሁለት ህጻናት አንድ የአፈጣጠር ችግር ይዘው ይወለዳሉ። ያ ማለት 2% ነው incidence ኡ ማለት ነው። ይህ በጣም ብዙ ነው። Basically በደንብ ጥናቶች በሰፊው ቢሰሩ ከዚህም በላይ ይሆናል።
በህጻናት ላይ የሚከሰተው የአፈጣጠር ችግር በርካታ ምክንያቶች መኖራቸው ሲነሳ በተለይም በእርግዝና ወቅት የተመጣጠነ ምግብ እጥረት፣ የአካባቢና የጄኔቲክ ለውጦች ዋነኞቹ መንስኤ መሆናቸውን የህጻናት ቀዶ ሕክምና ስፔሻሊስት ዶክተር ወርቅዬ ጥጋቤ ይናገራሉ።
አንዳንድ የአፈጣጠር ችግሮች ከቀጥታ ከንጥረ ነገርና የ folate ወይም ደግሞ folic acid እጥረት ያለባቸው በዛ ምክንያት የሚመጡ የአፈጣጠር ችግሮች አሉ። አንዳንዶቹ ደግሞ ከባዕድ ልማድ፣ ለምሳሌ ከአልኮል መጠጣት፣ ከሲጋራ ማጨስ በጽንስ ጊዜ ማለት ነው እና ከመሳሰሉ ችግሮች ጋር የተያያዘ ሊሆን ይችላል። ወይም ደግሞ በጽንስ ጊዜ የተለያዩ አይነት ኢንፌክሽኖች ሲኖሩ ያ የአፈጣጠር ችግርን ሊያመጣ ይችላል። አንዳንድ የአፈጣጠር ችግሮች ደግሞ Exactly ይሄ ነው የምንለው ችግር ላይኖር ይችላል። በ environment ወይም ደግሞ በራሱ በ genetics ወይም ደግሞ ከ familial ጋር ከ family እንትን ጋር ተያይዞ የሚፈጠሩ ችግሮች ሊሆኑ ይችላሉ ማለት ነው።
በኢትዮጵያ ከፍተኛ መጠን ያለው የአፈጣጠር ችግር ለመፍታት በእርግዝና ወቅት በቂ ክትትል በማድረግ እንዲሁም ተጠቂ የሆኑ ህጻናትን በጊዜ ሕክምና እንዲያገኙ በማድረግ የአፈጣጠር ችግርን መቀነስ እንደሚቻል ተገልጿል።
ነፍሰ ጡር እናት የምትወስደው መድኃኒት በደንብ ሐኪምን ማማከር ያስፈልጋል። አብዛኛው መድኃኒቶች ከነፍሰ ጡር ጋር ጥሩ ላይሆኑ ይችላሉ። ሲጋራ ማጨስ በነፍሰ ጡር የሆኑ ጊዜ፣ እንደዚሁም ደግሞ አልኮል መጠጣት፣ ጫትም፣ ሌሎች ነገሮችም አሉ ማለት ነው። ስለዚህ እዚህ ላይም በደንብ ግንዛቤ መስጠት ያስፈልጋል ማለት ነው። ሁለተኛ ደግሞ early detection፣ እንደዚህ አይነት ህጻናቶቹን ቶሎ ማግኘትና ሕክምና እንዲያገኙ ማድረግ።
የነርቭ ዘንግ ክፍተት ከ75 እስከ 80% የተያያዘው ከንጥረ ነገር deficiency ወይም ደግሞ ከ folic acid እጥረት ጋር ነው። በእርግዝና ጊዜ ይሄን ንጥረ ነገር በትክክል ከወሰዱ ወይም ደግሞ እንደ መድኃኒት supplement ከወሰዱ ይሄን በሚገባው መከላከል ይቻላል። በጣም important ኡ እና ጠቃሚው ደግሞ በእርግዝና ጊዜ ክትትል ማድረግ፣ ይሄ በጣም ወሳኝ ነው።
በዓለም አቀፍ ደረጃ ከ5 ዓመት በታች ለሆኑ ህጻናት ሞት መንስኤ የአፈጣጠር ችግር 11% ድርሻን ይይዛል። በኢትዮጵያም ከዚህ ችግር ጋር ተያይዞ በርካታ ህጻናት ለሞት ሲዳረጉ የጉዳቱን መጠን ለመቀነስ ብሎም ግንዛቤ ለመፍጠር ስራዎች እየተሰሩ መሆኑን ጤና ሚኒስቴር አስታውቋል። በኢትዮጵያ ሁለተኛው ብሔራዊ የአፈጣጠር ችግር ሳምንት የላቀ ብሔራዊ የመከላከል የሕክምናና አካታች ስርዓት ለአፈጣጠር ችግር በሚል ርዕስ አዲስ አበባን ጨምሮ በሁሉም የሀገሪቱ ክፍሎች በጤና ሚኒስቴር አዘጋጅነት እየተከበረ ይገኛል። በመርሃ ግብሩም ግንዛቤ የመፍጠር ብሎም በችግሩ ተጠቂ ለሆኑ ህጻናት የሕክምና ድጋፍ እንደሚደረግ ተመላክቷል።
እግራቸው የተቆላመመ clubfoot የምንለው፣ ጭንቅላት ውስጥ ውሃ መብዛት hydrocephalus የሚባለው፣ እንደዚሁም ደግሞ በጀርባ በኩልም ያለውን ደግሞ meningomyelocele፣ meningocele የሚባሉት ነገሮች በአጠቃላይ በ campaign ለመስራትና አንደኛ ሕክምና ያላገኙትና ሕክምና የማይሰጥ የመሰላቸው ቤተሰብ በተለይ ማህበረሰብ ወደ ሕክምና መውሰድና ማከም እንደሚቻል እንዲያውቁ።
ኢትዮጵያ ውስጥ በሚገኙ በሁሉም ክልሎች አንድ type of birth defect አንዷን አይነት በትንሹ አገልግሎት የ care የመከላከልና የ inclusive ክልሎች ትኩረት እንዲሰጡ ይፈለጋል። ሆስፒታሎች ዝግጅት፣ ሀብት ክፍፍል፣ እዛው ያለውን የጎደለውን facility ለ facility እየተጋገዙ እነዚህ ልጆች እንዳለንላቸው የማሳየት መርሃ ግብር ነው።
የአፈጣጠር ችግር በኢትዮጵያ ሕብረተሰብ ዘንድ የተሳሳተ ግንዛቤ በመኖሩ ይህንን ለመቀነስ ብሎም ተጠቂዎች ተገቢውን አካታች የሕክምና አገልግሎት ማግኘት እንዲችሉ መንግስት፣ ዓለም አቀፍ ድርጅቶችና ሌሎች በጉዳዩ ዙሪያ የሚንቀሳቀሱ ሀገር በቀል ድርጅቶች በትብብር መስራት እንደሚገባቸው ተጠቁሟል።